ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር
رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان.
ሰላም አለይኩም።
ወአለይኩም ሰላም። ሰላም ሰላም፣ እንዴት አለ?
ሰላም ነህ?
አለሁ አለሁ።
ታዲያስ ስራ ጥሩ?
ቆንጆ በጣም።
የሆነ ሳይኮሎጂ እና ታሪክ የሆነ መጽሐፍ ነገር ትሰጠኝ?
እነዚህ ጥሩ የሳይኮሎጂ መጽሐፎች ናቸው። በተለይ ላንተ ከሆነ ደግሞ።
አረ ለእኔ አይደለም፣ አንድ ጓደኛዬ ሰሞኑን ይመረቃል፣ ለሱ ልሰጠው ብዬ ነው። እኔ እንኳን መጽሐፍ ብዙም አይመቸኝም።
አንተ ማንበብ አትወድም?
ፌስቡክ ምናምን አለ አይደለ? ያው በዛ እናገኘዋለን መረጃ አይደለ የተፈለገው፣ ለዛ ነው።
ወንድሜ ግን ፌስቡክ እና መጽሐፍ በጣም ነው የሚለያየው እኮ። ፌስቡክም ልክ ነህ፣ መረጃ ነው፣ ብዙ እውቀቶችን እንዲያውም ከቴክኖሎጂ እድገት አንጻርም ለቅብብሎሽ ያመቻል። ግን የጠራና ተአማኒ የሆነ መረጃ ማግኘት የሚቻለው አንደኛ ከመጽሐፍ ነው። ሁለተኛ የመጽሐፍ በጥልቀት አንድን ሀሳብም ሆነ መረጃ በጥልቀትና ከምንጩ ለማወቅ የሚያስችለው መጽሐፍ ነው። መጽሐፍ በማንበብና ፌስቡክ በመጠቀም ወይም audio visual ነገር በማየት መካከል ሰፊ ነው ልዩነቱ። ትልቁ የመጽሐፍ ጥቅም ወይም መጽሐፍ ማንበብ ትልቁ ነገር ምን ያደርጋል ካልክ ምናብህን ነው ከፍ የሚያደርገው፣ አተያይህን። እንደ ሙስሊም ደግሞ የመጀመሪያው መርሃ ህግ ሆኖ የወረደው የንባብ ሀሳብ ነው። አንብብ የሚል ሀሳብ ነው። ትክክለኛውን የእውቀት ምንጭ የምታገኘው ደግሞ በምንም ጥያቄ የለውም ከመጽሐፍ ውስጥ ነው የሚሆነውና በማንበብ ነው። አንድ ሰው ትልቅ ነገር ሲያነብ ምንድን ነው የሚያገኘው እንኳ ቢባል ወንድሜ በጣም ትልቅ ነገር አለው። ንባብ በችግርም በደስታም ጊዜ ራስን መቋቋም መቻል፣ ሀብታምም ሆነ ድሃም ሆነ ከስረህም ሆነ አትርፈህ በጣም ራስን መቋቋም የሚያስችለው ነገር በንባብ የዳበረ ማንነት ሲኖር ነው። ያላነበበ ሰው በቀላሉ በብዙ ሰዎች ተጽዕኖ ስር ነው የሚወድቀው። በቃ ህይወቱንም መቋቋም አይችልም፣ ቤተሰቡንም መምራት አይችልም፣ በስራውም ውስጥ ስኬታማ መሆን አይችልም። እና አዋቂነት የሚመጣው፣ በሳልነት፣ ተራማጅነት የሚመጣው ከመጽሐፍት ጥልቅ ንባብ፣ ትክክለኛን እውቀት ከመገንዘብ እንጂ እንትን አይደለም። ትልቁ እውቀት ከመሰረተ ምንጩ ወይም ከጥልቀቱ ለመረዳት ካስፈለገ መጽሐፍት ናቸው ትክክለኛ መንገዶች። አጠቃላይ ሰውን ዓለም አቀፍ አድርጎ የሚያግባባው እውቀት በተለይ መጽሐፍ ውስጥ በጣም የምሁራን ሀሳቦች፣ በጥልቀት የተተነተኑ ሀሳቦች፣ በምክንያት የተሰደሩ ሀሳቦች ራስንም መፍጠር ያስችላሉ። ቤተሰብንም በደንብ እንድትፈጥር ያደርጉሃል። ሀገርህንም እንድትገነባ ያደርግሃል። አጠቃላይ ዓለምንም ማየት እንድትችል ያደርግሃል። አሁን በተለያዩ የመረጃ ምንጮች የምታገኛቸው እውቀቶች አንደኛ በጣም ጥቂት ናቸው፣ የተሰበሰቡ ነው፣ ጭምቅ ያሉ ናቸው። ሁለተኛ እርግጠኛ ተአማኒ እውቀት ነው ወይ የሚለውንም ደግሞ ላያሳይ ይችላል። እና እባክህ ወንድሜ አንተም ወደ መጽሐፍ መምጣት አለብህ፣ ማንበብ አለብህ። ለጊዜው ለዛሬ ለጓደኛ እንዳልከኝ አንድ ቆንጆ መጽሐፍ፣ እቺ መጽሐፍ ጥሩ ናት። አንተም ደግሞ ብታነባት እባክህ የተሻለች መጽሐፍ ናት። እቺን ያትና እናወራለን ደግሞ። ማንበብ ግን አለብህ።
በጣም አመሰግናለሁ።
አመሰግናለሁ።
رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان رمضان.
ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር